ጴርጋሞንና ሰባተኛው ዲያቆን። የዮሐንስ ራእይ ምዕራፍ 2 ከ15 እስከ 16። በጴርጋሞን ወዳለው ቤተ ክርስቲያን እንዲሁ የኒቆላውያንን ትምህርት እንደነዚህ የሚጠብቁ ሰዎች ካንተ ጋር ደግሞ አሉ። እንግዲህ ንስሐ ግባ፣ አለዚያ ፈጥኜ እመጣብሃለሁ፣ በአፌም ሰይፍ እወጋቸዋለሁ። የዮሐንስ ራእይ ምዕራፍ 2 ከቁጥር 6። በኤፌሶን ወዳለው ቤተ ክርስቲያን ነገር ግን ይህ አለ፣ እኔ ደግሞ የምጠላውን የኒቆላውያንን ሥራ ጠልተሃልና። በዚህ ስፍራ ኒቆላውያን የተባሉት የጥንት ቤተ ክርስቲያን መሪዎች የሆኑት ኢራኒየስ እና ሂፖሊተስ እንደመዘገቡት በሐዋርያት ሥራ ምዕራፍ 6:5 ላይ ከተመረጡት ሰባቱ የቤተ ክርስቲያን የመጀመሪያዎቹ ዲያቆናት መካከል ሰባተኛ ሆኖ የተመረጠው ከአሕዛብ ወደ ይሁዲነት ገብቶ የነበረው የአንጾኪያው የኒቆላስ ተከታዮች ነበሩ። የዲያቆኑ የኒቆላስን ሕይወት የመረመርን እንደሆነ ኒቆላስ በቀላሉ ከአሕዛብነት ልምምድና ሕይወት ወደ ይሁዲነት የተቀየረ ሲሆን ብዙም ደግሞ ሳይቆይ እንዲሁ በቀላሉ ከይሁዲነት ወደ ክርስትና የተቀየረ ሰው ነበር። ታዲያ ኒቆላስ በአንድ ነገር ተሳክቶለታል። በሐዋርያቱና በሕዝቡም ሁሉ ፊት ከነ እስጢፋኖስና ከነ ፊልጶስ ጋር እኩል ለመታየት የቻለ ሰው ነበረ። ሆኖም ኒቆላስ ከሌሎቹ ዲያቆናት ይልቅ በአሕዛብ ልምምድ እጅጉን የተያዘ ሰው ነበረ። ኒቆላስ ከአሕዛብነት ወደ ይሁዲነት፣ ከይሁዲነት ወደ ክርስትና በቀላሉ የተለወጠ ሰው ብቻ ሳይሆን ክርስትናንም ወደ አዲስ አይነት new brand ክርስትና ለመለወጥ የተቻለውን ያደረገ ሰው ነበር። የጥንት ቤተ ክርስቲያን መዛግብት ስለ ኒቆላስ የማመቻመች አስተምህሮ ወይንም doctrine of compromise ፈጣሪና አስተማሪ ነበር ይሉናል። ይህ ምን ማለት ነው? ኒቆላስ ዓለምና እግዚአብሔርን፣ ዓለማዊ ልምምድንና መንፈሳዊ ልምምድን፣ ክርስትናንና ይሁዲነትን እንዲሁም የትኛውንም የአሕዛብን የጣዖት ልምምዶችን አብሮ ማስኬድ እንደሚቻል ያሳየና ያስተማረም ሰው ነበር ማለት ነው። ለኒቆላስና ኒቆላውያን ክርስቲያን ተሆኖ ከየትኛውም የሮማውያን የጣዖት አምልኮና አምልኮተ ሰብ ወይንም አምልኮተ ሰው አምልኮ ጋር ተስማምቶ በደህንነት መኖር ቀላል ነገር ነበር። የኤፌሶንን ከተማ በብዙ የጣዖት አምልኮች የምትታወቅ ከተማ ነበረች። በተለይም ዲያና የምትባለው የኤፌሶኗ አርጤምስስ ከነዚህ ዋነኛዋ ነበረች። ሆኖም በኤፌሶን የነበሩ ቅዱሳን ለኒቆላውያን ትምህርትና ራሳቸውን ለማቀላቀል እጃቸውን የሰጡ አልነበሩም። ጌታም ነገር ግን ይህ አለ፣ እኔ ደግሞ የምጠላውን የኒቆላውያንን ሥራ ጠልተሃልና በማለት ያመሰግናቸዋል። ጴርጋሞኖች ግን የኒቆላውያንን ትምህርትና ሥራ የሚወዱና የሚጠብቁ ነበሩ። ዓለማዊነትንና ክርስትናን ደባልቀውና አቀላቅለው የሚኖሩ፣ ከዓለም፣ ከባህል፣ ከፖለቲካ ወዘተ ጋር የተቀላቀሉ አዲስ አይነት ክርስትናንም የፈጠሩ ሰዎች በመሆናቸው ጌታ ንስሐ ግባ፣ አለዚያ ፈጥኜ እመጣብሃለሁ፣ በአፌም ሰይፍ ፈጥኜ እወጋችኋለሁ አላቸው። እግዚአብሔር እንዲህ ካለው ጴርጋሞናዊነትና የክርስትና ምልልስ ከሰባተኛውም ዲያቆን ይጠብቀን። ጸጋ ከሁላችን ጋር ይሁን።